ስካይላይት ሆቴል ግሪን አፕል የተሰኘ ስያሜ የተሰጠውን የጤና ማበልጸጊያ ክለቡን በይፋ ስራ ማስጀመሩን አስታውቋል።
ማዕከሉ በሆቴሉ አልጋ ይዘው ለሚስተናገዱና የክለቡ አባል ለሆኑ ደንበኞች አገልግሎት የሚሰጥ ሲሆን ሳውናና steam፣ የታይ ማሳጅ፣ ዋና እንዲሁም የስፖርት ማዘውተሪያ ስፍራ ያለው ሲሆን 300 የሚሆኑ አባላትን እንደሚያስተናግድም ሰምተናል።
ተገልጋዮቹ እንደየአቅማቸው ከፍለው የሚጠቀሙባቸው ከአንድ ወር እስከ አንድ ዓመት የሚደርስ መደበኛ የነሐስና የወርቅ የተሰኙ ደረጃዎች የወጡላቸው አገልግሎቶችም በማዕከሉ እንደሚሰጡ ተነግሯል።
አረንጓዴ አፕል የስብ ክምችት መጠንን ለመቀነስ፣ የደም ዝውውርን ለማስተካከል፣ ለቆዳ ጥራት፣ ለድድና ጥርስ ጥንካሬና ለሌሎች የጤና በረከቶችም ከፍተኛ አስተዋጽኦች ያሉት በመሆኑና በሌሎችም ተያያዥ ምክንያቶች የጤና ክለቡ ግሪን አፕል የሚል ስያሜ እንደተሰጠውም በምርቃት ስነ ስርዓቱ ወቅት ሰምተናል።
የአየር መንገድ ንብረት የሆነው ስካይላይት ሆቴል አሁን ባስመረቀው የግሪን አፕል ጤና ክለብ የዮጋ አገልግሎትንም ለመስጠት እንቅስቃሴ እያደረገ እንደሆነ የተነገረ ሲሆን ከአንድ ወር በኋላም ዮጋ በማዕከሉ የሚጀመር እንደሚሆን ተገልጿል። ሀና አብደታ ናት የዘገበችው።
በኮሪያ ሆስፒታል ስር የሚገኘው ሚዩንግ ሰንግ የሕክምና ኮሌጅ በሕክምና ዶክትሬት ዲግሪ ያስተማራቸውን 20 ተማሪዎቹን አስመረቀ።
ተማሪዎቹ 6 ዓመት ተኩል በትምህርት ማሳለፋቸው የተገለጸ ሲሆን ከክፍል ውስጥ ትምህርታቸው በተጨማሪ በኮሪያ አጠቃላይ ሆስፒታል የተግባር ልምምድ ሲያደርጉ መቆየታቸውም ነው የተመለከተው።
ኮሌጁ በአውሮፓውያኑ 2012 የተቋቋመ ሲሆን ባለፈው ዓመት የመጀመሪያዎቹን 12 የሕክምና ዶክትሬት ዲግሪ ተማሪዎችን አስመርቆ ወደ ስራ አሰማርቷል።
የባለፈው ዓመት ምሩቃን በአሁኑ ወቅት በኮሪያ ሆስፒታል እያገለገሉ እንደሚገኙ የገለጹት የኮሌጁ የጥራት ማረጋገጥ ክፍል ኃላፊ ወይዘሮ የምስራች ንጋቱ እነዚሁ በአገልግሎት ላይ ያሉ ዶክተሮች በመንግስት የተቀመጠውን የብቃት ማረጋገጫ ፈተና ለመውሰድ መመዝገባቸውን አመልክተዋል።
ኮሌጁ በአሁኑ ወቅት 204 የሕክምና ዶክትሬት ዲግሪ ተማሪዎችን እያስተማረ እንደሚገኝና በቀጣይም እንደ ነርሲንግና መሰል የሕክምና ትምህርት አይነቶችን በተጨማሪነት ለማስተማር እቅድ እንዳለውም ሰምተናል። መረጃውን ያጠናቀረችው ሪፖርተራችን ገነት ደንሰሞ ናት።